ሰማችሁ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ይህንን በልባችሁ አኑሩና እንነጋገር። እስራኤላውያን በእግዚአብሔር ላይ አመፁ። ከእግዚአብሔር ጋር የሚገናኙበት ቃል ኪዳን እግዚአብሔር የገባበት በቤተ መቅደሱ ከፍ ያለ ስፍራ የተሰጠው ቅዱስ ነዋይ ነበራቸው። ያ ቅዱስ ነዋይ ደግሞ ታቦት ነበረ። በታቦቱ አስርቱ ትእዛዛት የተጻፉበት ጽላት ነበር። እነዚህ አስርቱ ትእዛዛትን ቢጠብቁ ምን እንደሚያጋጥማቸው፣ ባይጠብቁ ደግሞ ምን እንደሚደርስባቸው ኦሪት ዘሌዋውያን ምዕራፍ 28 ላይ 26 ላይ እግዚአብሔር ተናግሮታል። ቃል ኪዳን ሁለት መልክ አለው። አንዱ ያለምንም ነገር የሚገባ ቃል ኪዳን ነው፣ ያለምንም ምክንያት። ሁለተኛው ቃል ኪዳን ደግሞ ይሄንን ብታደርግ ይሄንን ታገኛለህ ተብሎ የሚገባ ቃል ኪዳን ነው። ብታምኑኝ ብታመልኩኝ ይሄንን ታደርጋላችሁ፣ ትእዛዜን ብትፈጽሙ ይሄንን ታደርጋላችሁ የሚለው ምክንያትን የሚሻ ቃል ኪዳን ነው። እንዲሁ ወደድኳችሁ የሚለው ቃል ኪዳን ደግሞ ምንም ያለ condition የተሰጠ ቃል ኪዳን ነው። ይሄ ቃል ኪዳን ታቦት በቤተ መቅደሳቸው በመገናኛው ድንኳን ነበረ። ስሙም ታቦተ ጽዮን ይባል ነበር። ጽዮን የዳዊት ከተማ ናት። ጽዮን ማለት የቃሉ ትርጉም አምባ፣ መጠጊያ፣ መሸሸጊያ፣ መከለያ ማለት ነው። ለእስራኤላውያን ይህቺ ታቦት ሕጉን ቢጠብቁ መጠለያቸው ነች። ሕጉን ቢያከብሩ እግዚአብሔርን ቢያመልኩ መሸሸጊያቸው ናት። እስራኤላውያን ግን ይህንን አላደረጉም። የሚገርማችሁ እስራኤላውያን ብቻ ሳይሆኑ በቤተ መቅደሱ ሊቀ ካህን የነበረው ኤሊ፣ ታሪኩን በመጽሐፈ ሳሙኤል ቀዳማዊ ከምዕራፍ 1 ጀምራችሁ እስከ ምዕራፍ 7 አንብቡት ቤታችሁ ስትገቡ። ስትመረምሩ ያንን ኤሊ ክህነቱን እንኳን በአግባቡ ያለ፣ እንደውም የሚገርመው እንደው ጥቂት እንኳን ብንናገር ካህናትንም ለመውቀስ አይሆንብኝና ሐና የተባለችቱ መካን የነበረችቱ ሴት በቤተ መቅደስ አብዝታ ትጸልይ ነበር ይላል መጽሐፍ ቅዱስ። አብዝታ ከመጸለያዋ አፏን ሳትከፍት አብዝታ ከመጸለያዋ ጋር ካህኑ ሲያያት እንደሰከረች አድርጎ ቆጠራት። ጸጋ የሌለው ካህን ምዕመናን ሲጸልዩ እንዲህ ነው የሚመስለው። ጸጋውን የተገፈፈ ስለነበረ ለምን ልጆቹ አፍኒንና ፊንሐስ በቤተ መቅደስ አገልጋዮች ሆነው በቤተ መቅደስ የማይገባውን ሲሰሩ ልጆቹን እንኳን ለመቅጣት ያልቻለ ካህን ነበርና፣ ካህን ልጆቹን ካልተቆጣጠረ፣ ፍቅር የሚጀምረው በቤት ነው። መቆጣጠር የሚጀምረው በቤት ነው። ማስተዳደር የሚጀምረው በቤት ነው። በቤቱ ልጆቹን ያልቻለ፣ በቤቱ ልጆቹን ማስተማር ያልቻለ፣ በቤቱ ልጆቹን ስርዓት ማስያዝ ያልቻለ ካህን በቤተ መቅደስማ እንዴት ይሆን? ለዚህ ነው ኤሊ ካህን የማይገባውን ስርዓት ያሳየው። እንዲህ ልጆቻችንን የጣልን ካህናት፣ እንዲህ በቤታችን ስርዓት ለልጆቻችን አልበኛ እንዲሆኑ ያደረግን ካህናት ልጆቻችንን ልንመለከት ይገባል። ቀሳፊው መልአክ ልጆቻችንን እንዳይበላ። ኤሊ እንዲህ ነበረ። በቤተ መቅደስ ውስጥ ግን የሚገርማችሁ የእግዚአብሔርን ድምፅ ሁለት ሰዎች በተለያየ መልኩ ሲሰሙት ነበር። ብላቴናው ሳሙኤል የእግዚአብሔርን ድምፅ ሲሰማ፣ በቤተ መቅደስ ውስጥ አገልጋይ የነበረው ኤሊ ግን የእግዚአብሔርን ድምፅ መስማት አልቻለም፣ ተሰውሮት ነበረ። የእግዚአብሔርን ድምፅ ለመስማት መታዘዝ ያስፈልጋል። የእግዚአብሔርን ጥሪ ለመስማት የእግዚአብሔር ሰው ሆኖ መገኘት ያስፈልጋል። ኤሊ ስላልነበረው አልቻለም። ነገር ግን እስራኤላውያንም ካህኑም ካህናቱም የካህኑም ልጆች በቤተ መቅደስ ስላጠፉ፣ ከጥፋት ሁሉ በላይ በነገራችን ላይ በቤተ መቅደስ የሚሰራ ጥፋት ክፉ ነው። ከኃጢአት ሁሉ በላይ በቤተ መቅደስ ውስጥ የሚፈጸም ግፍ፣ በቤተ መቅደስ ውስጥ የሚፈጸም ሴሰኝነት፣ በቤተ መቅደስ ውስጥ የሚሰራ በደል፣ ውሸት፣ ተንኮል፣ ሰብቀኝነት፣ ዘረኝነት በቤተ መቅደስ ውስጥ ይህ ከሆነ እግዚአብሔር ይጸየፈዋል። ወገኖቼ እግዚአብሔር ከዚህ ይሰውራል። እግዚአብሔር ይህንን ስላየ ጆሮን ጭው የሚያደርግ ነገር በእስራኤላውያን ዘንድ አመጣ። ታቦተ ጽዮን ከቤተ መቅደሱ ልትወጣና በማይገባቸው ሰዎች እጅ ልትወድቅ ሆነ። የእግዚአብሔር የተመረጠችይቱ፣ የእግዚአብሔር ስም የተቀረጸባት ጽላት ታቦቲቱ፣ የእስራኤላውያን መጠጊያ ታቦቲቱ ጆሮን ጭው እስከሚያደርግ ድረስ በጠላት እጅ ወደቀች። ለምን እግዚአብሔር የራሱንና ራሱን በጠላት እጅ አሳልፎ ሰጠ ብትሉ ሁለት ሶስት ነገር መጥቀስ እንችላለን። የመጀመሪያው በእስራኤላውያን ኃጢአት ነው። ሁለተኛው ግን የሚገርማችሁ እስራኤላውያን 4000 ሰው ሲሞትባቸው ወደ ቤተ መቅደስ ሮጡ። ሽማግሌዎችን ሰበሰቡና ወደ ቤተ መቅደስ ይዘው ገብተው ታቦቲቱን ይዘው ወደ ጦርነት ወጡ። ታቦቲቱን ይዘው ወደ ቤተ ጦርነቱ መውጣታቸው ሳይሆን ጥፋቱ ታቦቲቱን ይዘው ለመውጣት ካህኑንም የእግዚአብሔርንም ፈቃድ ሳይጠይቁ ነው የወጡት። የእግዚአብሔርን ፈቃድ ሳንጠይቅ የምናደርገው ነገር ሁሉ ውጤቱ መልካም አይደለም። ያለኔ ምን ማድረግ አትችሉም ብሎናል። ያለኔ ምንም ማድረግ አትችሉም ብሏል ጌታ። ያለ እግዚአብሔር ፈቃድ የበላ ጠጥቶም ደስ ያለው የለም ይላል መጽሐፍ ቅዱስ። ያለ እግዚአብሔር ፈቃድ ታቦቲቱን ይዘው ስለወጡ ታቦቲቱ መማረክ ነበረባት። ዋናው ግን ታቦቲቱ የተማረከችበት እግዚአብሔር ክብሩን ሊገልጽ ስለፈለገ ነው። እግዚአብሔር ክብሩን ሊገልጽ ስለፈለገ። የሚገርማችሁ 4000 ሰው ታቦቲቱን ሳይዙ ወጥተው እስራኤላውያን ሞተባቸው። ታቦቲቱን ይዘው ሲወጡ ስንት ሰው እንደሞተባቸው ታውቃላችሁ? 30,000 ሰው። የእግዚአብሔርን ታቦት ይዘው ጦርነት ወጥተው እስራኤላውያን 30,000 ሰው ሞተባቸው። ፈቃድ እግዚአብሔርን ስላልጠየቁ በኃጢአት ስለነበሩ ታቦቲቱ ተማረከች። የሚገርማችሁ ደግሞ ከመማረኳ በፊት ፍልስጤማውያን በራሳቸው ቋንቋ የእግዚአብሔርን ታቦት እንዲህ ብለው ገልጸው ነበረ። እስራኤላውያን አማልክቶቻቸውን ይዘው መጡ ሊያጠፉን ነው አሉ። ሰው በራሱ ቋንቋ የእግዚአብሔርን ነገር እገልጻለሁ ካለ ጥፋት ያመጣል። ሰማችሁ ንግግሬን? ሰው በራሱ ቋንቋ ከእግዚአብሔር ባልሆነ ቋንቋ፣ ከእግዚአብሔር ባልሆነ ልሳን፣ ከእግዚአብሔር ባልሆነ ቃል የእግዚአብሔርን ነገር እገልጻለሁ ሲል ይወድቃል። ፍልስጤማውያን በራሳቸው ቋንቋ አንዱን አምላክ አማልክት አሉት። እግዚአብሔር ግን አንድ አምላክ ነው። እርሱ አንድ አምላክ ነው። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ልቡና የሚመለክ አንድ ጌታ ነው እግዚአብሔር። እኛ አማልክት የሉንም። ያለን አንድ አምላክ ነው። የምናመልከውም የምንጠራውም አንድ ጌታ ነው። እግዚአብሔር ማን ነው ስንባል አብ፣ ወልድ፣ መንፈስ ቅዱስ ነው እንላለን። እግዚአብሔር ምንድን ነው ስንባል እግዚአብሔር ጌታ ነው፣ እግዚአብሔር ገዢ ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር ሁሉን ማድረግ የሚችል ነው ብለን የእግዚአብሔርን አንድነቱን እንዲህ እንገልጻለን። እስራኤላውያን እግዚአብሔር አንድ ነው ብለን የሚያመልኩትን ጌታ ነው እግዚአብሔርን የሚያውቁት። እስራኤላውያን ፍልስጤማውያን ግን በራሳቸው ቋንቋ ገለጹት። ያ ግን ስህተት ነበረ። ዛሬም የቤተ ክርስቲያንን ነገር በራሳችን ቋንቋ እንተርጉመው ስንል ነው ጥፋት የሚመጣው። በራሳችን አስተሳሰብ፣ በራሳችን ቃላት፣ በራሳችን ንግግር፣ ከእግዚአብሔር ባልሆነ ድምፅ፣ ከቤተ ክርስቲያን ባልሆነ ድምፅ፣ ከቤተ ክርስቲያን ባልሆነ ልሳን፣ ከቤተ ክርስቲያን ባልሆነ ትርጓሜ፣ ከቤተ ክርስቲያን ባልሆነ ትምህርት ልንናገረው ስንሻ ነው ወገኖቼ የምንወድቀው። ፍልስጤማውያን ያገኙትን ታቦት እንኳን አላወቁትም። የማረኩትን ታቦት አላወቁትም። ወሰዱና በአዛጦን በቤተ ዳጎን ውስጥ ጨመሩት። የሚገርመው ክብር የሚገባውን አምላክ ዝቅ አድርገው ዳጎንን ከፍ አድርገው አስቀመጡ። ተኋላ ተመልሰው በነጋው ሲመጡ እግዚአብሔር ካብሮ ዳጎን ተሰባብሮ አገኙት። ክብር ይግባው ለመድኃኒዓለም። እግዚአብሔር እንዲህ ነው የሚያሳፍረው። እግዚአብሔር እንዲህ ነው ራሱን የሚገልጸው። ወገኖቼ ያቺ ታቦተ ጽዮን ተማርካ ከሄደች በኋላ በፍልስጤማውያን ላይ ብዙ መከራ መጣባቸው፣ እባጭ መጣባቸው፣ ፈተና መጣባቸው፣ ብዙ መከራ ደረሰባቸው። ስለዚህ ምን አሉ? ይህችን ታቦት ብንመልስ ወደ እስራኤላውያን ይሻላል ብለው ወደ እስራኤላውያን ዘንድ መለሷት። ታቦተ ጽዮን ወደ ክብሯ ተመለሰች። ይህቺ ታቦተ ጽዮን ስትመለስ ነው ዳዊት ከአቢዳራ ቤት ወጥታ ዖዛ ተቀስፎ ዖዛ ተሰብሮ ባየ ጊዜ ዳዊት እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። ትሁቱ ዳዊት። ዖዛ የማይገባውን ነገር አድርጎ ነው የተቀሰፈው። በነገራችን ላይ ታቦት ነክቶ ታቦት ሲወጣ ምዕመናን ልንገራችሁ፣ እንደውም ከቤተ መቅደስ ሲወጣ ታቦት ሄዳችሁ አይቻለሁና ነው የምናገር። መጎናጸፊያ የምትነኩ አላችሁ፣ ሽቶ ወስዳችሁ ታቦት የምትረጩ አላችሁ። ይሄ ከእናንተ የማይገባ ነው። ዲያቆን እንኳን አይነካም ታቦትን ወገኖች፣ ካህን ካልሆነ በስተቀር። ፍቅራችሁ ይገባኛል፣ ማድረግ የምትሹት ይገባኛል። ነገር ግን ካህንን ጠርታችሁ እባክህ እርጭልኝ ማለት እንጂ ወስዳችሁ እናንተ አንድ ወቅት እንደውም እኔም መጎናጸፊያ ሁሉ የጎተቱ እናት አሉ። የታቦቱን መጎናጸፊያ። የሚገርማችሁ እንዲህ እንዲህ ሁሉ የታቦቱን ነገር ስንመለከት ቸርነቱን አላራቀምና እግዚአብሔርን እናመሰግናለን። አሁን አንዳንድ ጊዜ አሁን የእግዚአብሔርን ታቦት ያላገጡ እየመሰላችሁ አንዳንድ ሰዎች በብሉይ ኪዳን ይላል ነው የኢትዮጵያ ቤተክርስቲያን የብሉይ ኪዳን ታቦት የላትም ይላል። አዎ እኛ የብሉይ ኪዳን ታቦት የለንም። አሁን ያለን የአዲስ ኪዳን ታቦት ነው። እርሱም ስሙ የተጻፈበት አስርቱ ትእዛዛት ሳይሆን የሕግ ሁሉ ፍጻሜ። በብሉይ ኪዳን አስርቱ ትእዛዛት ሕግ ተብለው ተጻፉ። አሁን ግን በሐዲስ ኪዳን ጽላቱ ላይ የሕግ ሁሉ ፍጻሜ የቤተ ክርስቲያን ራስ የሆነው የኢየሱስ ክርስቶስ ስም ይጻፍበታል። እዚያም ላይ ደግሞ ቅዱስ ጳውሎስ እንደጻፈ በፊልጵስዩስ መልእክቱ ምላስ ሁሉ ኢየሱስ ክርስቶስን ያመስግን፣ ጉልበት ሁሉ ለእርሱ ይንበርከክ የሚለውን አባቶቻችን ጽፈው የቅዱሳኑን መታሰቢያ ስማቸውን አድርገው ለጽላቱ እንዲህ ይላል። አማናዊው ጽላት አሁን የኢየሱስ ክርስቶስ ስም ነው የሚጻፍባት። ለዚህ ነው ድንግል ማርያም አማናዊት ጽዮን የምንላት። የቀድሞ ታቦት አስርቱ ትእዛዛት ተጽፎበት ለእርሱ ማደሪያ ነበር፣ ለእርሱ ጽላት ማደሪያ ነበር። አሁን ግን የሕግ ሁሉ ፍጻሜ የሆነ ኢየሱስ ክርስቶስ መድኃኒታችን፣ ጌታችን፣ ስማችን መጠሪያ የሆነልን፣ ስሙ መጠሪያችን የሆነልን፣ ብንጠራው የማናፍረው፣ ብናመልከው የማንጠግበው፣ ብንንበረከክለት የሚያንሰው ጌታችን ስሙ ስለተጻፈበት ይቺ የሚስጥር መዝገብ የሆነች ቤተክርስቲያን አማናዊት ጽዮን ድንግል ማርያም ናት ብላ ትናገራለች። ለዚህ ነው ቅድም ያልኳችሁ ታቦቲቱ የቀድሞይቱ ታቦት ስትመጣ ዳዊት ምን አለ? እኔ ማነኝ? የእግዚአብሔር ታቦት ወደ እኔ እንዴት ይመጣል? እኔ ማነኝ አለ። አማናዊቱ ጽዮን ድንግል ማርያም ኢየሱስ ክርስቶስ በማህፀኗ 6 ወር ሆኖ ሳለ ወደ ኤልሳቤጥ ብትመጣ ጽንሱ በማህፀኗ ዘለለ። የሚገርማችሁ ዳዊት ታቦተ ጽዮን ስትመጣ የንግስናውን ክብር አቅልሎ፣ ያውም ፕሮቶኮል የሚባል አለ አይደል? እዚህ ሀገር አሁን ፕሮቶኮል የሚባል አለ አይደል? የንጉስ ፕሮቶኮልነቱን ትቶ ታቦተ ጽዮንን ስትመጣ ወርዶ አሸበሸበ፣ ዘመረ። እንደውም መጽሐፍ ቅዱሱ ደነሰ ይላል። ስለ ታቦተ ጽዮን ክብር ዘመረላት። ያን ጊዜ ሚስቱ ከላይ ሆና ትመለከተው ነበርና ከልፍኝ ሳቀችበት። ንጉሥ ሆኖ እንዴት ታቦት ፊት ፕሮቶኮልን እንዲህ አበላሻለን? በፕሮቶኮል ስም ስንት ነገር ተበላሸ ቤተ መቅደሳችን። ይሄ ሆነ፣ ሳቀችበት። የሚገርማችሁ ሜልኮል እስክትሞት ድረስ አልወለደች። በእግዚአብሔር ክብር ላይ ስለሳቀች። ዳዊት ያከበረው ማንን ነው? እግዚአብሔርን እኮ ነው። የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እንዴት ይችላል አለ። ወገኖች የእግዚአብሔር ታቦት ወደ እኛ የሚመጣው ስለ እግዚአብሔር ቸርነት ነው፣ ስለ እግዚአብሔር በረከት ነው፣ ስለ እግዚአብሔር ፍቅር ነው። እኛ በቅተን አይደለም። ኤልሳቤጥም ደግሞ ምን አለች መሰላችሁ? አማናዊቱ ታቦት ያዕቆብ ዘስሩግ እንደገለጻት የቅዱስ ቃል ታቦት ይላታል። ያዕቆብ ዘስሩግ የሆነ አባት የቅዳሴውም ላይ ያለ የቅዱስ ቃል ታቦት አላት። ቅዱስ ቃል ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ ነው። የእርሱ ማደሪያ ናትና የቅዱስ ቃል ታቦት ወደ ኤልሳቤጥ በመጣች ጊዜ ኤልሳቤጥ መንፈስ ቅዱስ መላባትና እንዲህ አለች፣ የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀን ዘለለ።
ሰማችሁ? የ6 ወር ልጅ ይዘላል እንዴ? ፕሮቶኮልን ጥሎ ግን ዘለለ ለክብሩ። ከተፈጥሮ በላይ የሆነውን ስራ ሰራው ጌታ። አማናዊት ታቦት የተባለች እመቤታችን ለዚህ ነው። እኔ በነገራችን ላይ ስለ እመቤታችን ብዙ መጽሐፍ ቅዱስ መጥቀስ እኮ አያስፈልገንም ነበር እኮ ወገኖች። ዳዊት የተናገረውን ብቻ ይዘን እግትዋ ለጽዮን ወህቀፍዋ፣ ጽዮንን ክበቧት እቀፏትም የተባልነው ጽዮንን ክበቧት። ጽዮንን ክበቧት ማለት ምን ማለት? ሄዳችሁ የዳዊት ከተማ የተባለችውን ኢየሩሳሌም ያለችውን ሀገር ክበቡ ነው እንዴ? ያማ ቢሆን ኔታንያሁም አያስቀምጠንም፣ በጥይት ነው የሚጠብሰን። እስራኤላውያን ለመተኮስ ማን ብሏቸው አልነበረም። ክበቧት ሲባል ድንግል ማርያምን ክበቧት። መጨረሻ ላይ የተናገረው አለ፣ በብርታቷ አለ። እንደውም ቅዱስ ዳዊት ሲገልጸው በብርታቷ መዝሙር 47 ላይ በብርታቷም ልባችሁን አኑሩ። ሰማችሁት? ማሰሪያውን ዳዊት የተናገረው ጽዮንን ክበቧት በብርታቷም ልባችሁን አኑሩ። ጽዮን የተባለች እመቤታችን ብርታቷ ምንድን ነው? የእመቤታችን ብርታት ቅድስናዋ ነው። የእመቤታችን ብርታት ሃይማኖቷ ነው። የእመቤታችን ብርታት ንጽህናዋ ነው። የእመቤታችን ብርታት ሃይማኖቷ ነው። መታዘዟ ነው። ባሪያ አገልጋይ ስትሆን እናት መሆኗ ነው። ትህትናዋን ማሳየቷ ነው። እኔ የእግዚአብሔር ገረዱ እነሆኝ ያለችው ንግግሯ። በዚህ ላይ ልቦናችሁን አኑሩት። በድንግል ማርያም እምነት ላይ የታመነች ናትና፣ በእመቤታችን ትዕግስት ላይ ትዕግስቷን አሳይታለችና። ድንግል ማርያምን ታስታውሳላችሁ? ስደቷ እንደው አንዳንዴ ቁጭ ብላችሁ አላሰባችሁትም እንጂ እኮ የ15 ዓመቷ ብላቴና መንፈቅ ከ6 ወር፣ 3 ዓመት ከ6 ወር ሕፃን ልጅ ተሸክማ የግብፃውያንን መከራ፣ የነ ኮቲባን ስድብ፣ ኮቲባ የተባለች ሴት እንደው ኢየሱስ ክርስቶስን እንኳን ከእመቤታችን ነጥቃ ወረወረችው። የሚገርማችሁ ያን ጊዜ ምድር ተከፍታ ኮቲባን ዋጠቻት። ይሄ ሁሉ መከራ የደረሰባት ናት እመቤት። ስለዚህ ልቡናችሁን በብርታቷ ልቡናችሁን አኑሩ። ልቡናችን ምንድን ነው? ልቡናችንማ የእግዚአብሔር መገኛ ነው። ልብህን ስጠኝ አይደል ያለ ጌታ? ያ ልብህን ስጠኝ ያለን ጌታ ልባችንን በእመቤታችን ድንግልና ላይ አኑሩት። በንጽህናዋ፣ በቅድስናዋ፣ በእናትነቷ፣ በአማላጅነቷ፣ በእመቤትነቷ። ይሄ ብቻ በቂ ነበረ ወገኖቼ። ለሚያምን ትውልድ አንድ ቃል በቂ ነበረ። ስለማያምን መጽሐፍ ቅዱስ ቢገለጥለትም ምስክር ቢሰጠውም ትውልዱ አላመነም። የሚገርመው የጌታ የሆነ ሁሉ ድንግል ማርያምን ማክበር ይገባው ነበር። የጌታ የሆነ ሁሉ እናትነቷን መቀበል ይገባው ነበረ። እርሱ ተቀብሏታልና፣ እርሱ መርጧታልና፣ እርሱ አክብሯታልና፣ እርሱ እናቱ እንድትሆን አማናዊቱ ጽዮን የሕግ ሁሉ ፍጻሜ የሆነ ኢየሱስ ክርስቶስ ከእርሷ ተገኝቷልና ይሄንን ያመነ ድንግል ማርያምን መግፋት አልነበረበትም። ሰይጣን ግን ምን ይስራ? ፍልስጤማዊው ሐሰተኛው ራሱን በራሱ ቋንቋ የሚገልጽ፣ የእግዚአብሔር የሆነውን በራሱ ቋንቋ የሚገልጽ ሰይጣን ብዙ ወገኖቻችንን አጠፋ። ለድንግል ማርያም ክብር ግን ሁላችንን እንዘምራለን። ልባችንን በዙሪያዋ በእርሷ አኑረናልና ጽዮንን ክበቧት የተባልነው ለዚህ ነው። እመቤታችንን ከበን መንግሥተ ሰማያትን እንወርሳለን። ማርያም ብሂል መርህ ለመንግሥተ ሰማያት ነውና። ማርያም ማለት መንግሥተ ሰማያት ምን ማለት ነው? ሁላችሁ በሉት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ናት። ሃይማኖትን ክርስትናን ስንሰብክ አንዱን ጥለን አንዱን አንጠልጥለን አይደለም። የመዳናችንን ነገር ስናወራ፣ ስለ ኢየሱስ ክርስቶስ ስናወራ የሚገርማችሁ ድንግል ማርያምን ጥለን አይሆንም። አይደለም? ይቻላል እንዴ? መሆን አይችልም። ለምን? የተጀመረውም ከዛ ነው። አስጋቢው አይ የእሷን ነገር መስማት አንፈልግም፣ የእሷን ነገር አናወራም፣ ኢየሱስ ጌታ ነው እያሉ መጮህ አይደለም። ኢየሱስ ጌትነቱን የሚያየነው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ስለሆነልን ነው። ሃይማኖት ብፌ አይደለም ነው እንዴ? ብፌ መረጥ ነው አይደለም እናነሳው። ሃይማኖት እንደዚህ አይደለም። ድንግል ማርያምን ጥለን ኢየሱስ እናነሳለን አይባልም። የማይሆን ነገር ነውና ወገኖቼ በሃይማኖት እንጽናና፣ እንበርታ። ቅዱስ ዳዊት እንደተናገረም በመጨረሻ በመዝሙር 125 ላይ የተናገረውን ጥቅስ ልስጣችሁ። የእሱ ቃል መጨረሻ ይሆነናል። መዝሙር 125 ቁጥር 1 ላይ ቅዱስ ዳዊት የተናገረው ቃል አለ። ምን ይላል? እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ተሞላ። አፋችን ደስታን አንደበታችን ሐሴትን ተሞልቶ ድንግል ማርያምን እንድናመሰግን የእግዚአብሔር ቸርነት፣ የእርሷ አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ወስብሐት ለእግዚአብሔር።